ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ከዚህ እንደሚከተለው እናስደምጣችኋለን። ዋና ዋናዎችን ላስተዋውቃችሁ። ትናንት በጉዞ ላይ የነበሩት እርዳታን የጫኑ ተሽከርካሪዎች ዛሬ መቀለ ገብተዋል። ለመሆኑ እርዳታን የጫኑ ተሽከርካሪዎች ምን ይዘው ገቡ? ዝርዝሩን ይዘናል። መንግስት ከሩሲያ ጎን የቆመበትን ምክንያት ይፋ አደረገም። በቅርቡ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን በመደገፍ ድምጽ ከሰጡም እንደ ኤርትራና ሶሪያ ያሉ ሀገራት መካከል አንዷ ኢትዮጵያ ሆና ነበር። መንግስት ለምን እንደሆነ ተናግሯል። እነግራችኋለን። መንግስት ወልቃይትና አካባቢው በቅርቡ መብራት አያገኝም አለም። የላሊበላና ዋግ ኽምራ ዞን አካባቢዎችም ኤሌክትሪካቸውን ለማስጀመር ተቸግሬያለሁ እያለ ነው። ታደምጡታላችሁ። ከጥቂት ዓመታት በፊት ኢትዮጵያ ራሷን በምግብ ችላለች ብለው የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የዩክሬንና ሩሲያ ጦርነት ለአፍሪካውያን መልካም አጋጣሚ ነው አሉ። እንዴት? ዝርዝሩን ይዘናል። ከአድዋ በዓል ጋር በተያያዘ ታስሮ የነበሩ ወጣቶች ከእስር ተለቀቁ። እነዚህ ወጣቶችም ከ40 ቀናት በላይ በእስር ላይ የነበሩ ናቸው። ሌላኛው መረጃችን ነው። በኢትዮጵያ ከ100 ሺህ በላይ ተማሪዎች ሐሰተኛ የትምህርት ማስረጃ እንዳላቸው ተረጋገጠም። በሌላ ዜና በደሴ ከተማ የኢፍጣር መርሃ ግብር ሲካሄድ በሌሎች የሀገሪቱ ከተሞችን በቀጣይ ቀናት ይደረጋል ተብሏል። ሁለቱንም ዘገባዎች ታደምጣላችሁ። ግዙፏ የሩሲያ የጦር መርከብ ሰመጠች። ሩሲያ መርከቧም አደጋ አጋጥሟት ነው ስትል፣ ዩክሬን ደግሞ ሚሳኤሎቼ ናቸው የመቷት ትላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። ትናንት በጉዞ ላይ የነበሩት እርዳታን የጫኑ ተሽከርካሪዎች መቀለ ገቡ። መንግስት ለሰብአዊ እርዳታ ተደራሽነት ሲባል የተኩስ አቁም ስምምነት ላይ መድረሱን ከገለጸ በኋላ ወደ ከተማዋ በየብስ የገባው ሁለተኛው ዙር እርዳታም ሆኗል። ዓለም አቀፍ ተቋማት አሁንም በክልሉ ከተፈጠረው አሳዛኝ ሁኔታ አንጻር በየቀኑ 100 እርዳታን የጫኑ ተሽከርካሪዎች እንደሚያስፈልጉ ቢገልጹም አሁንም በከተማዋ የደረሱት 50 ተሽከርካሪዎች ብቻ ናቸው። ትናንት በጉዞ ላይ እንደነበሩ የተነገረላቸው አስፈላጊ የሆኑ የሰብአዊ እርዳታ አቅርቦቶችን የጫኑም ዓለም አቀፉ የምግብ ፕሮግራም ተሽከርካሪዎችም የትግራይ ክልል ርዕሰ መዲና በሆነችው መቀለ በሰላም መግባታቸው ተረጋግጧል። እነዚህ ተሽከርካሪዎች 1000 ሜትሪክ ቶን ስንዴናም ጥራጥሬም፣ 700 ሜትሪክ ቶን የጤናም የተመጣጠነ ምግብናም ውሃን ለማከም የአካባቢናም የግል ንጽህናን ለመጠበቅ የሚያገለግሉ እቃዎች፣ 115,000 ሊትር ነዳጅ ይዘው ነው መቀሌ የደረሱት። የዓለም የምግብ ፕሮግራም መቀሌ የደረሱትን እነዚህን ምግብና አልሚ ምግቦችን በዚህ ሳምንት በሰሜን ምዕራብ ትግራይ ማከፋፈል እንደሚጀምርም አስታውቋል። በዚህም ድርጅቱም 43 ሺህ አስቸኳይ የምግብ እርዳታ የሚያስፈልጋቸው ወገኖችን እንደዚሁም ተጋላጭ የሆኑ 24 ሺህ እናቶችና ህጻናትን በተመጣጠነ ምግብ ለመድረስ ማቀዱን ገልጿል። አሁንም ግን በክልሉ ከ5 ሚሊዮን የሚልቅ ህዝብ እርዳታ ያስፈልገዋል። ለወራት እርዳታው ወደ ትግራይ ክልል ከገባም ጁንታው ሊጠቀምበት ይችላል በሚልና ወደ ትግራይ ክልል እርዳታ እንዳይገባም አስተጓጉሏል በሚል ህወሓትን ሲወቅስ የቆየው የኢትዮጵያ መንግስት አሁን ለእርዳታው የተመቻቸ ሁኔታ አለ ሲል ገልጿል። ዓለም አቀፉ ማህበረሰብ በመንግስት የቀረበውን ምቹ ሁኔታን በመጠቀም ለትግራይ ህዝብ የሚያደርገውን ድጋፍ እርዳታውን መጨመር ይገባዋል ያለው የኢትዮጵያ መንግስት መግለጫም እርዳታው በቂ አይደለም ሲል ባልተለመደ ሁኔታ ትናንት መግለጹም የሚታወስ ነው። በመሰናበቻ ጊዜያቸው ላይ የሚገኙት የፕሬዚደንት ጆ ባይደን መልእክተኛም ከኢትዮጵያ ባለስልጣናት ጋር እየተነጋገሩ መሆኑ ይታወቃል። መንግስት ከሩሲያ ጎን የቆመበትን ምክንያት ይፋ አደረገም። በቅርቡ በተደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ሩሲያ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት እንድትታገድ በቀረበው የውሳኔ ሀሳብን በመቃወም ድምጽ ከሰጡም እንደ ኤርትራና ሶሪያ ካሉ ሀገራት መካከል አንዷ ኢትዮጵያ እንደሆነች መገለጹም አይዘነጋም። ሩሲያ በዩክሬን የተለያዩ ከተሞች የፈጸመቻቸውን የሰብአዊ መብት ጥሰቶችን ተከትሎ ነው በርካታ ሀገራት ባሰሙት አብላጫ ድምጽ ሀገሪቱ ከሰብአዊ መብት ተቋሙ እንድትወጣ የተደረገው። በሀገር ውስጥ ከሰብአዊ መብት ጥሰት ጋር ተደጋግሞ ስሙ የሚነሳው የኢትዮጵያ መንግስት ግን የሩሲያን ከተቋሙ መባረርን መቃወሙ አይዘነጋም። አሁን መንግስት ይህንን ያደረግኩት ለሰላም ነው ሲል ገልጿል። የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲም እኛ ሀገሮችን በማግለል እንደተባበሩት መንግስታት ድርጅት ካሉ ዓለም አቀፍ ተቋም በማስወጣት ጥቅም አይመጣም፣ ሰላምም በእንዲህ አይነት መልኩ አይመጣም ከሚል የመነጨ ነው በዋናነት ውሳኔያችንን ነው ሲሉ ተደምጠዋል። አሁንም ቢሆን ይህ ነገር በሰላም እንዲዘጋ እንደምንፈልግ ገልጸናል። በሰላማዊ መንገድ በሰላማዊ ሂደት ይህ ነገር እንዲቆም ነው እንጂም አንድ ወገንን ለይቶ በማግለል ሊመጣ የሚችል ሰላም የለም ሲሉም አክለዋል። በሌላ በኩል መንግስት አሁን ችግራችሁን በሰላም ፍቱ የሚል አቋም ላይ ከመድረሱ በፊት በኢትዮጵያ ውስጥ እያካሄደ የነበረውን ጦርነትና እልቂት በሰላም ይፈታ ዘንድ ተደጋጋሚ ጥሪ ሲቀርብለት በፍጹም የገጠምኩትን ኃይል ሳልደመስስ በሚል ይሰጥ የነበረውን ምላሽ ይደግፉት ከነበሩት ሀገራት መካከል አንዷ ሩሲያ ነች። የአሁኑ የመንግስት መግለጫም ድምጽ ለሩሲያ ከሰጠባቸው ምክንያቶች አንዱ ውለታ መሆኑን የሚያመላክት ነው። ቃል አቀባዩ ከሩሲያ ጋርም ያለን ግንኙነት በጣም ጠንካራ ስለሆነ ነው። እንደሚታወቀው በተባበሩት መንግስታት ድርጅት መድረክ የሰጡን ድጋፍ የሚታወስ ነው ብለው ይሄን አረጋግጠዋል። ከጥቂት ቀናት በፊት 193 አባል ሀገራት ላሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የቀረበውን ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የማገድ የውሳኔ ሀሳብ በአብላጫ ድምጽ ሲጸድቅ ሩሲያም ከምክር ቤቱ መታገዷ ሲወሰን በዛውም ሞስኮም ራሴን ከተቋሙ አግልያለሁ ብላ ነበር። በወቅቱ ሀሳቡን ከ193 አባል ሀገራት መካከል 93 ሀገራት የደገፉ ሲሆን 58 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። 24 ሀገራት ደግሞ ተቃውመዋል። ከነዚህ ከተቃወሙት 24 ሀገራት መካከል ነው እንግዲህ አንዷ ኢትዮጵያ የሆነችው። መንግስት ወልቃይትና አካባቢው በቅርቡ መብራት አያገኝም አለም። የላሊበላና ዋግ ኽምራ አካባቢዎች እንደዚሁም ሁመራና ወልቃይት ኤሌክትሪክ ለማስጀመር ተቸግሬያለሁ ብሏል። የወልቃይትና ሁመራ አካባቢ ኃይል ከተቋረጠም ከአንድ ዓመት በላይ አልፎታል። የላሊበላና የዋግ ኽምራ ዞን አካባቢዎችም የኤሌክትሪክ ኃይል ከጠፋባቸው ሰነባብተዋል። ነገር ግን በእነዚህ አካባቢዎች ውድመትን በተመለከተም በቂ ሽፋን በዓለም አቀፍ ተቋማትም ይሁን በመገናኛ ብዙኃን አልተሰጠንም በሚል በተደጋጋሚ በፌስቡክ እና ሌሎችም የማህበራዊ ትስስር ገጾች ሲናገሩ የሚደመጡ ሰዎችም ይሁን የመንግስት ባለስልጣናት ሳይቀር ራሱ መንግስት ለእነዚህ አካባቢዎች ለምን ኃይል ማቅረብ ተሳነው ብለው ለረጅም ወራት ሲጠይቁ አልተስተዋሉም። መንግስታዊው የኢትዮጵያ ኤሌክትሪክ ኃይል ግን ሁመራና ወልቃይትን ጨምሮ ነዋሪዎችን በአጭር ጊዜ ኤሌክትሪክ እንዲያገኙ ለማድረግ ተቸገርሁ እያለ ነው። በጦርነቱ ምክንያት የወደሙ የኤሌክትሪክ መሰረተ ልማቶችን ወደ ነበሩበት ለመመለስም ከ1 ቢሊዮን ብር በላይ እንደሚያስፈልግ ተነግሯል። የላሊበላና ዋግ ኽምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም። የተቋሙ ዋና ስራ አስፈጻሚ አቶ አሸብር ባልቻም የላሊበላ፣ ሰቆጣ፣ ወልቃይት፣ ሁመራ አካባቢዎች ኃይል ያገኙ የነበሩት በአሁኑ ወቅት የትግራይ ኃይሎች ይዟቸው በሚገኙ አካባቢዎች ካሉ ማከፋፈያ ጣቢያዎች ከተዘረጉ መስመሮች እንደሆነ ተናግረዋል ይላል አልአይን። እናም እነዚህን ጥገና ለማድረግ ተቸግረናል ይላሉ። በዚህም የተነሳ የተቋረጡትን መስመሮች ለመጠገንናም አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩንም ዋና ስራ አስፈጻሚው ገልጸዋል። ለላሊበላና አካባቢው ሌሎች አማራጮች እየታዩ በመሆናቸው በአጭር ጊዜ ሊፈቱ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው ለወልቃይትና አካባቢው ግን መፍትሄ ለመስጠት ከጎንደር ወይንም ከመተማ ኃይል መዘርጋት ግድ ስለሚል ረጅም ጊዜን የሚጠይቅ ነው ይላሉ። በወልቃይት ያለው ችግር ከሌሎች አካባቢዎች በተለይም ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩና የአዲስ መስመር ዝርጋታው ትልቅ ኢንቨስትመንት የሚጠይቅና ረዘም ያለ ጊዜ የሚወስድ በመሆኑም ነው ብለዋል። ላሊበላን በጀነሬተር መብራት ለመስጠት የተደረገው ሙከራ በነዳጅ አቅርቦት እጥረት ምክንያት መስተጓጎሉም አይዘነጋም። ከአድዋ በዓል ጋር በተያያዘ ታስሮ የነበሩ ወጣቶች ከእስር ተለቀቁ። እነዚህ ወጣቶችም ከ40 ቀናት በላይ በእስር ላይ ቆይተዋል። ከ41 ቀናት እስር በኋላም በጅምላ የታፈሱት የአዲስ አበባና የባልደራስ ወጣቶች ትናንትና ዛሬ ከእስር በዋስትና ተለቀዋል ብሏል ባልደራስ። ወጣቶቹ በእስር ላይ በነበሩበት ጊዜም ፖሊስ ለፍርድ ቤት በተደጋጋሚ ባቀረበው ክስ ወጣቶቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥን በማነሳሳት ህዝብ በመንግስት ላይ እንዲያምጽ በማድረግ የመንግስት ባለስልጣናትን በአደባባይ በመሳደብ ተግባር አግኝቻቸዋለሁ ብሏል። ወጣቶቹ በአባ ሳሙኤል እስር ቤት ተወስደውም እጅግ አስቸጋሪ በሆነ ሁኔታ ውስጥ ለ41 ቀናት በእስርናም በእንግልት ቆይተዋል ይላል የፓርቲው መግለጫም። የአባ ሳሙኤል እስር ቤት ግንባታው ገና ያላለቀ በመሆኑም በቂ ውሃ፣ በቂ መጸዳጃም፣ በቂ ምግብ ወዘተ የለውም። በዚህም ሳቢያም በውሃ ጥም፣ በምግብ እጥረትና በንጽህና ጉድለት ተቸግረዋል ይላል። የአፄ ምኒልክን ቲሸርት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማና የአድዋ ድል ምስል ያለባቸው ልብሶች ለብሰው ፍርድ ቤት እንዳይቀርቡ ክልከላ ተደርጎባቸው ነበርም ሲል አክሏል። ባለፉት 2 ቀናት ግን እነዚህ ወጣቶች በዋስ ከእስር ተለቋል በማለት ነው ፓርቲው ይፋ ያደረገው። በኢትዮጵያ ከ100,000 በላይ ተማሪዎች ሀሰተኛ የትምህርት ማስረጃ አላቸው ተባለም። መንግስት ሀሰተኛ የትምህርት ማስረጃ ባሏቸው ግለሰቦችናም አስመራቂ ተቋማት ላይ እርምጃ ልወስድ ነው ብሏል። የትምህርትና ስልጠና ባለስልጣን ከ1995 ጀምሮም እስከ 2014 ዓ.ም ድረስ መረጃዎችን ለተቋሙ ካስገቡ የግል ከፍተኛ ትምህርት ተቋማት ላይ ክትትል ስለማድረጉ ገልጿል። በእነዚህ ተቋማት እስካሁን ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100,000 በላይ የሚሆኑት ተማሪዎች ሀሰተኛ የትምህርት ማስረጃ የያዙ መሆኑን ነው ባለስልጣኑ ይፋ ያደረገው። ሀሰተኛ የትምህርት ማስረጃዎችን የያዙት ግለሰቦች የብቃት ማረጋገጫ ሳይኖራቸው በ 10+1 እና 10+2 የዲግሪ ምስክር ወረቀት እስከ ማግኘት ደርሰዋል ይላል ተቋሙ። በዚህም መሰረት ከፍተኛ የትምህርት ተቋማቱ የተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ከምዝገባ እስከ ምረቃ ድረስ ለባለስልጣኑ የመላክ ግዴታ አለባቸው ተብሏል። ይህ በእንዲህ እንዳለ አሁን ባለው ሁኔታ መንግስት እርምጃውን መውሰድ ቢጀምር አንዳንድ ክልሎች ቢሮዎቻቸው ሊዘጉ እንደሚችሉ የተቋሙ ዳይሬክተር ተናግሯል። በአስመራቂ ተቋማትናም የሐሰት ትምህርት ማስረጃ ባለቤቶች ላይ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ መሆኑንናም በዚህም የወንጀል ጉዳዮችን በሚመለከት ከፍትህ ሚኒስቴር ጋር በመስራት ላይ እንደሚገኝም ነው ባለስልጣኑ ይፋ ያደረገውም። ዛሬ በደሴ ከተማም የኢፍጣር ስነ ስርዓት ተካሂዷል። በደሴ ከተማም ዛሬ ሁለተኛው የጎዳና ላይ ኢፍጣር ስነ ስርዓት ኑ በጋራ እናፍጥር በሚል መርህ ነው የተደረገው። የኢፍጣር ስነ ስርዓቱ ከፒያሳ እስከ መናኸሪያ ባለው ጎዳና ላይ የተካሄደ ሲሆን እጅግ ከፍተኛ ቁጥር ያለው የከተማዋ ነዋሪም ታድሟል። ይህ ታላቁ የረመዳን ወርን ተከትሎም የኢፍጣር መርሃ ግብርም በድሬዳዋና ኮምቦልቻ ከተሞች በቀጣይ ቀናት እንደሚደረግ ታውቋል። የአብሮነት ኢፍጣር በድሬዳዋ በሚል በነገው ዕለት የኢፍጣር መርሃ ግብር የሚከናወን ሲሆን የፊታችን እሁድ ደግሞ በኮምቦልቻ ከተማም ታላቅ የጎዳና ላይ ኢፍጣር ስነ ስርዓት ስለመዘጋጀቱ ተሰምቷል። በሐረርም ሁለተኛው የጎዳና ላይ ኢፍጣር ሚያዝያ 9 እንደሚደረግ ከከተሞቹ የተገኘው መረጃ ያሳያል። ከዓመታት በፊት ኢትዮጵያም ራሷን በምግብ ችላለች ብለው የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል የሚፈጥር ነው አሉ። በዩክሬን ጦርነት ምክንያት ከምግብ፣ ከነዳጅ እና ማዳበሪያ ዋጋ መናር ጋር በተያያዘም በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን የሚገልጹት የቀድሞው ጠቅላይ ሚኒስትር ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ረሃብ ገጥሞታል ብለዋል። ከመነሻው የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬን ጦርነት ያሳደረው ተጽዕኖ ሲጨመር ደግሞም ችግሩ ይበልጥ እንደተባባሰም አክሏል። አቶ ኃይለማርያም ከቢቢሲ ጋር በነበራቸው ቆይታም በጊዜ ሂደት አፍሪካ በምግብ ምርት ራሷን መቻል አለባት ብለዋል። የአህጉሪቱ መሪዎች ሀገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ ግን አልታዩም። አቶ ኃይለማርያም ደሳለኝ ግን ዲጂታል መንገድን በመጠቀም በብዛትና በጥራት ለማምረት የሚያግዝ አሰራር ነው፣ በቀላሉ ለውጥ እንዲመዘገብ የሚረዳውም ይህ ነው ብዬ አስባለሁ ብለዋል። ግዙፏ የሩሲያ የጦር መርከብ ሰመጠች። ሞስክቫ የተሰኘችው የሩሲያ ግዙፍ የጦር መርከብ በጥቁር ባህር ላይ ነው መስመጧ የተነገረው። የዩክሬን ወታደራዊ ባለስልጣናት ሞስኮቫም መርከብ ኔፕቱን በሚባል ሚሳኤል የመታናት እኛ ነን ብለዋል። የሩሲያ ብሔራዊ አርማና ብሔራዊ ኩራት ተደርጋ የምትወሰደው ግዙፏ የጦር መርከብ ሞስኮቫም በጥቁር ባህር መስጠሟን የሩሲያ መከላከያ ሚኒስቴር አረጋግጧል። ሞስክቫም የመስመጥ አደጋ ያጋጥማት ባሳለፍነው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የመከላከያ ሚኒስትሩ መግለጫ ያሳያል። ሚኒስቴሩ መርከቧ ካጋጠማት ፍንዳታ በኋላም መጠነኛ ጥገና ተደርጎላት ወደ ወደብ አቅጣጫ እየተጎተተች ሳለም ሚዛኗን በማጣቷ ልትሰምጥ ችላለች ማለቱንም የሩሲያ የመገናኛ ብዙሃን ዘግቧል። ዝርዝር ነገሮችን ከመግለጽ የተቆጠበችው ሩሲያ አደጋው ሲከሰት በመርከቧ የነበሩም የ510 ሰራተኞችን ሕይወት የማዳን ስኬታማ ርብርብ ተደርጎም ሁሉም መርከበኞች በጥቁር ባህር ላይ ከመርከቧ አቅራቢያ ወደ ነበሩ ሌሎች የሩሲያ የጦር መርከቦች መዘዋወራቸውንም ጠቅሰዋል። ሩሲያ መርከቡ የመስመጥ አደጋ እንዳጋጠመው ብትገልጽም ዩክሬን ግን የጦር መርከቡን የመታሁት እኔ ነኝ ብላለች። የዩክሬን ወታደራዊ ባለስልጣናት ሞስክቫ በዩክሬን በተሰራም ኔፕቱን ሚሳይሎች ነው የተመታችው ብለዋል። ኔፕቱን ሚሳይል እንደ ፈረንጆቹ በ2014 ሩሲያ ክሬሚያን በስሯ ካደረገች በኋላ ዩክሬን ከሩሲያ ባህር ኃይል ሊቃጣባት የሚችልን ጥቃት ለመግታት በማለም የሰራችው ሚሳይል ነው። አንድ ከፍተኛ የዩክሬን ባለስልጣን 510 በሚደርሱ የመርከቧ ሰራተኞች ላይ የደረሰ ጉዳት ሊኖር እንደሚችልም ተናግረዋል። 12490 ቶን በሚገመተው በሞስኮቫ መርከብ ላይ የደረሰው ጥቃት በዩክሬን ወታደራዊ ኃይል መፈጸሙ ከተረጋገጠም ሞስኮቫ በሁለተኛው የዓለም ጦርነት ወዲህ በጠላት እርምጃ የተወሰደባትናም የሰመጠች ትልቋ የጦር መርከብ ትሆናለች ነው የተባለው። ከዚህ በተጨማሪም ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረችበት ጊዜ አንስቶም ያጣችው ሁለተኛው ትልቁ መርከብ ይሆናል። ሩሲያ በዩክሬን አዞቭ ወደብ ላይ የነበረውና ለተዋጊ አውሮፕላን ማረፊያ አድርጋ ትጠቀምበት የነበረው ትሳራቶቭ የተሰኘ መርከብ በመጋቢት ወር ከዩክሬን ወታደራዊ ኃይሎች በተሰነዘረ ጥቃት እንደወደመባትም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።